ረሕመቱላሂ ወበረካቱ። ውድና የተከበራችሁ የዳሩ ዚክር Islamic Center ተከታታዮች፣ እነሆ ከዳሩ ዚክር Islamic Center በመጣው ጥያቄ መሰረት የኢደል ፈጥር ፕሮግራም አዘጋጅተናል። ቪዲዮን ከመጀመራችን በፊት subscribe፣ share፣ comment ማድረጉን አይዘንጉ። አሁን ቀጥታ ወደ ቪዲዮ ነው የምንገባው ማለት ነው።
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على من أرسله الله رحمة وهدى للعالمين، وعلى آله وصحبه ومن اهتدى بهداه واستنى بسنته إلى يوم الدين. أما بعد، إن شاء الله تعالى الله سبحانه وتعالى ለዚህ ትልቅ በዓል ለዒድ አልፍጥር ለ1441ኛው የዒድ አልፍጥር አላህ ስብሓነሁ ወተዓላ አደርሶናል። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ። ኢንሻአላህ ዛሬ ውይይት የምናደርግበት ጉዳይ የዘንድሮ ዒድ እንደሚታወቀው የተለየ ነው፣ ከሌሎች ዒዶች የተለየ ነው። ውይይትም የምናደርገው በ video conference ነው። እንደምታዩት ምንም ነገር ማድረግ በማንችልበት ሰዓት ላይ ነው። ዒዳችንን ተገናኝተን ዒዳችንን በአንድ ላይ እንዳናሳልፍ ያደረገ ትልቅ አስከፊ ክስተት ነው ማለት ነው። አላህ ስብሐነሁ ወተዓላ ይህን ክስተት ያንሳልን። ኢንሻአላህ ረመዳንም በዚህ ሁኔታ ነው ያሳለፍነው። ረመዳን ምን ይመስል ነበረ የሚሉት ረያን ወንድም፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ረመዳን እንዴት ነበረ?
አልሐምዱሊላህ የዘንድሮ ረመዳን በጣም በተለየ መልኩ አልፏል።
አልሐምዱሊላህ ረቢል ዓለሚን።
በጣም ይለያል።
ከሌሎቹ ይለያል።
በጣም በጣም።
ያው ከሌሎቹ ከጥሩም ጎን አለው መጥፎም ጎን አለው ማለት ነው።
አዎ፣ ይሄ ኮሮና በጣም ብዙ ነገር ያስተማረን።
ናም።
አልሐምዱሊላህ አሁን በረመዳን ቤታችን ውስጥ ቁጭ ብለን
ናም ናም
በቀን በጣም ብዙ ጁዝ መቅራት እንችላለን።
ናም።
ከዚህ በፊት ግን ይሄ ኮሮና ሳይመጣ በፊት ግን
ናም
ጊዜም ክፍተትም አይኖረንም። እኛም በትምህርት ላይ ነበርን። ስራም አሁን ተዘግቷል፣ ትምህርትም ተዘግቷል።
ናም።
እና አሁን እንደዛ ነው እየሆነ ያለው። ቤት ውስጥ ግን ቁጭ ብለሽ በጣም ኢባዳ ለመስራት በጣም ክፍት ጊዜዎች አሉ።
አልሐምዱሊላህ ረቢል ዓለሚን። ያው ከመጀመሪያው ከወንድሞች ጋር የመገናኘቱ ነገር፣ ከወንድሞች ጋር ረመዳንን የማሳለፉ ነገር፣ ከወንድሞች ጋር የመሆኑ ነገር ቢጎድልም ማለት ነው። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ የአሁኑ ረመዳን አሁን ከሌሎቹ የተለየ ረመዳን ነው። ከሌሎቹ ረመዳኖች በጣም የተለየ ረመዳን ነው። በደንብ ተጠቃሚ መሆን የምንችልበት ረመዳን ነው። ራሳችንም መፈተሽ የምንችልበት፣ ከዚህ በኋላ ላለው ህይወታችን ደግሞ እንደዚህ አይነት ክስተት ቢከሰትም ማስተማሪያ የሚሆነን ክስተት ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ።
አላህ ስብሓነሁ ወተዓላ በቀደረው ነገር ላይ ማመንና አላህ ስብሓነሁ ወተዓላ ያስተላለፈው ሁሉ ኸይር እንደሆነ መቀበል ከኛ ይጠበቃል ማለት ነው። ኢንሻአላህ የዘንድሮ ረመዳን ምን ይመስል ነበረ፣ አንተ ጋር ምን የሚመስል ነበረ የሚለውን ጥያቄ ነው የምጠይቅህ።
እኛ ጋር አልሐምዱሊላህ በጥሩ ሁኔታ አልፏል ብዬ አምናለሁ። አሁን እንደነገርኩህ ነው በጣም በጣም ክፍት ጊዜዎች ነበሩን።
ናም።
ቁጭ ብለህ ቀን ሙሉ ምንም በማሰራበት ሰዓት የኢባዳ ክፍት ጊዜ በጣም ብዙ ሰዓት ነበረ።
ናም። ብዙ አይነት ኢባዳ ነው ደግሞ መስራት የምችለው። አሁን ድሮ የተጣበበ ሰዓት ነበረ። ብዙ አይነት ዒባዳዎችን ማድረግ ትችላለህ ማለት ነው። እረፍትም ሰዓት ስላለ ማለት ነው።
አዎ።
ናም።
በጣም ግን የዘንድሮ ረመዳን እኔ ለየት ያለብኝ ተገናኝቶ መስጊድ መስገዱ፣ መስጊዱ በጣም መዘጋቱ በጣም ከፍቶኛል።
ናም።
መስጊድ መዘጋቱ በጣም ለኛ ክፋት ነው። አላህ ሱብሓነሁ ወተዓላ ያመጣብን በላ ነው ብለን ሰብር ማድረግ ነው ያለብን እንጂ ሌላ ነገር የለም። አሁን የምንቋቋመው ዱዓ በማድረግ በዚህ በረመዳን ወቅት የጾምኛ ዱዓ አይመለስምና እንደዛ እያደረግን መቋቋም ነው ያለብን እላለሁ።
ኢንሻአላህ አሁን በዚህ ሰዓት ጥሩ የሆነው አጋጣሚ አንዱ ለይለቱል ቀድርን ለማግኘት ያለ ምክንያት የማይሆንበት ሰዓት ላይ ነው ያለነው።
ምክንያት አይሆነንም። ምክንያቱም ለይለቱል ቀድር ለማግኘት በቂ ረፍት አድርገን 10ሩን ቀናቶች መቆም መስገድና ሌሎችን ዒባዳዎች ማድረግ የምንችልበት ነው ማለት ነው። ለይለቱል ቀድር ደግሞ ኸይሩን ሚን አልፍ ሸህር ነው ማለት አላህ Subhanahu Wa Ta'ala ያለው። ነዓም። አሁን በዚህ በለይለቱል ቀድር ላይ ያሉት ትሩፋቶች በጣም ብዙ ናቸው።
በጣም በጣም
በጣም የእሷን ራህማና የእሷን እዝነት የተከለከለ ሰው ኸይርን እንደተከለከለ ነው ማለት ነው። ትልቅ ኸይርን እንደተከለከለ ነው ማለት ነው። ነዓም ነዓም።
ደግሞ ሌላም ረሱል ሰለላሁ ዐለይሂ ወሰለም ያሉት ነገር አለ። አንድ ነገር ረመዳን መጥቶ ሳይጠቀምበት ያለፈ ሰው የተረገመ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም።
ነዓም ሰለላሁ ዐለይሂ ወሰለም።
የተረገመ ነው። እናም ይሄን እስኪ ይሄ አላህ Subhanahu Wa Ta'ala እኔ እንደማስበው ከሆነ ይሄ በላ የመጣው እኛን ለመፈተን ይሆናል። ድሮ ትርፍ ጊዜ የለኝም ትርፍ ምናምን የለኝም እያለን እንትን ጊዜ ሰበብ ስናቀርብ ነበር።
ነዓም።
ይኸው አሁን ሙሉ ክፍት ጊዜ ተሰጥቷል። አንደኛው ደግሞ በምንጠቀምበት ሰዓት ክፍት ሰዓት ነው።
ነዓም ራሳችንን የምናለማምድበት ሰዓት ነው። ከዚህ በኋላ ላለው ህይወታችን
ራሳችንን ልምምድ የምናስገባበት ማለት ነው።
ነዓም
እንደዛ ነው።
እሺ ቀጣዩ የሚሆነው ከዚህ ትንሽ ርዕሱ እንውጣና ያው የዘንድሮ ረመዳን ትልቅ ጥሩ ጎን ቢኖረውም አንዳንድ ለኛ በአንጻራዊነት ከአላህ ዘንድ የመጣው ሁሉም ነገር ኸይር ቢሆንም እኛ ካለን የግንዛቤ እጥረት አንጻር በአንጻራዊነት ለኛ ሸር ሊሆን ይችላል ማለት ነው። እንደምናየው በጣም ብዙ አንጻራዊ ኸይሮችን ያመጣልን ማለት ነው። ከጥቅሞቹ እንደውም ከሸሮቹ እኛ ከምናስባቸው ጉዳቶች ራሱ ኸይሩ የበዛ እንደሆነ እኔ ይታየኛል ማለት ነው። ሌላ እኔ መናገር የምፈልገው አሁን በዚህ ጉዳይ ላይ በረመዳን ጉዳይ ላይ ረመዳንን አልሐምዱሊላህ ረቢል ዓለሚን አሳልፈናል። ይኸው ለዒድ አላህ Subhanahu Wa Ta'ala አደርሶናል። ምንም እንኳን ባንገናኝም ሶላትንም ወጥተን ባንሰግድም ሌሎችንም ነገራቶች ባናደርግም
ሌላም ደግሞ የሰማሁት ፈትዋ ነበረ።
ነዓም
ቤት ውስጥ ሆኖ ፈተና እንደዚህ
ይሰማል ይሰማል
ይሰማል። ቤት ውስጥ ሆኖ ዒድን መስገድ እንደሚቻል ፈትዋ ተሰጥቶበታል። አሁን በዚህ በላ ቤት ውስጥ ያለ ነውና እና እንዴት እናድርግ ተብሎ ሼኹ ሲጠየቁ
ነዓም
የሰጡት መልስ አለ። ውድ ተመልካቾቻችን ከፈለጋችሁ መጨረሻ ላይ link ኡን እናስቀምጥላችኋለን።
መጨረሻ ላይ
የቪዲዮ link ማየት ትችላላችሁ።
ኢንሻአላህ screen ላይ የምታዩት link ኢንሻአላህ የሱ link ነው ማለት ነው። አሁን ዒዱ ይኸው ደርሷል። ስለ ረመዳን በትንሹ ከዚህ በፊት የነበሩ ረመዳኖች እና የአሁኑ ረመዳን በምናነጻጸርበት ሰዓት በጣም ልዩነት እንዳለው ተነጋግረናል። አሁን ያለፈው ረመዳንን ምን እንትን ነበረብን? ምን ችግር ነበረብን? በጣም እንደውም ብዙ ችግሮች ነበሩ ባለፈው ረመዳን።
አዎ ባለፈው ረመዳን በጣም ብዙ ችግር ነበረብን።
ትምህርት አዎ የትምህርት ችግር አለ፣ ሌሎችም ችግሮች አሉ።
ምናምን አለ።
ምክንያቱም እንትን ነፃ የሆነ ሰዓት አናገኝም። ኢፍጣር ብቻ ነው ወደ ቤት የምንገባው፣ ወደ ተራዊህ ብቻ ነው። ዒባዳዎቹ ራሱ የተወሰኑ ናቸው ማለት ነው። አሁን እዚህ ላይ እኔ ማስተላለፍ የፈለኩት ነገር ቢኖር ከዚህ በኋላ ያሉትን ረመዳኖችን እንዴት መጠቀም እንደምንችል፣ አዝካሮችን እንዴት እያለን መጠቀም። ነዓም
አስተማሪ ረመዳን ነው ብዬ አስባለሁ።
ነዓም አስተማሪ ረመዳን ነው።
አዎ
እስቲ በዚህ ጉዳይ ላይ የምትጨምረው ሐሳብ ካለ?
አዎ ይሄ ረመዳን እንደምናውቀው በቤታችን ውስጥ ነው ያለነው።
ነዓም
በቤታችን ውስጥ ባለንበት ሰዓት ዒባዳዎች በጣም በቃ አሁን ትምህርት ቤትም አይደለንም ምንም አይደለንም።
ነዓም
ብዙ ኢባዳዎች መስራት እንችላለን ማለት ነው።
አዎ ብዙ ዒባዳዎች። አሁን ዒዱን እንዴት ብናሳልፍ ጥሩ ነው? በአሁን ሰዓት ላይ እንደምናየው ከሆነ ዒዱንን በደንብ ማሳለፍ የማንችልበት አጋጣሚ ነው ያለው። ያው ከጓደኛ ከወንድሞች ጋር መገናኘት አንችልም።
ተሰብስበን መስገድ ባንችልም
ከወንድሞች ጋር የዒድን ደስታ ነዓም የዒድን ደስታ
እንደ ዒድነት የምናሳልፈው ጊዜ አይደለም ብዬ ማምነው።
ናም የዒድን ደስታ አይሰጠንም ማለት ነው እንደመጀመሪያው።
አዎ
ከዚህ በኋላ እንደዚህ አይነት ክስተት ቢከሰት ራሱ ለዚህ እኛ መማር እንችላለን ከዚህ ብለህ ታስባለህ ማለት ነው። እሺ አሁን ከዚህ በዚህ አሁን በረመዳን ላይ የተለያዩ መረጃዎችን ልታገኝ ትችላለህ።
በዚህ ጉዳይ ላይ ቤትም ቁጭ እንደስላለን ብዙ መረጃዎችን እናገኛለን። በረመዳን ጉዳይ ላይ እስቲ ያገኛቸው መረጃዎች
الله أكبر الله أكبر الله أكبر።
ተገናኝተናል። ኔትወርክ ተቋርጦ ነው ተመልካቾቻችን፣ ይቅርታ እንጠይቃለን። ኢንሻአላህ ካቆምንበት እንቀጥል። ኢንሻአላህ። እሺ፣ አሁን ቀጣዩ የሚሆነው የምንወያይበት ርዕስ አሁን ዒዱም አልፏል፣ ረመዳኑም አልፏል። ከዚህ በኋላ በጥቅል መልኩ እኛ ሙእሚኖች ምን መሆን እንዳለብን፣ ሙስሊሞች ምን መሆን እንዳለብን፣ በረመዳን ብቻ ሳይሆን ከረመዳን ውጪም ምን መሆን እንዳለብን እና ይሄ በላእም የመጣው በዚህ በእኛ በሰራ ነው ወንጀል በመሆኑ የሰራናቸው ወንጀሎች ደግሞ ግዙፍ ናቸው። ከዋነኛው ከሽርክ ጀምሮ እስከ እግር ጥፍራችን ድረስ ብዙ ወንጀሎች እየተሰሩ ነው። ለዛ በዛ ጉዳይ ላይ እስቲ ትንሽ እንወያይ ወንድም ረያን።
እድሉን ስለሰጠኝ አመሰግናለሁ በድጋሚ። አሁን በጣም የሚገርመው ነገር ይሄ በላ እኛ እንደ በፊቱ በሰሓቦች በነብዩ ሰለላሁ ዐለይሂ ወሰለም ዘመን እንደነበሩት ብንሆን ኖሮ ይሄ በላ አይመጣብንም ነበር ማለት ነው መጀመሪያ ደረጃ።
ሰለላሁ ዐለይሂ ወሰለም
እናም እኔ አሁን ሰውን የምመክረውና ለራሴ የምለው ነገር አንድ ነገር አለኝ። እሱም ምንድነው? ይሄ ረመዳን ከወጣ በኋላ ወንድምና እህቶቼ ይሄ ረመዳን የመጣው ለኛ መሞከሪያነት ነው። ሸይጣን ታስሮ ይሄ መለማመጃ ነው ለኛ። ይሄ እኛ የተለማመድበት የምናልፈው መሰናክል በሉት። ይሄ አሁን እኛ ለኛ ተመክሮ ፈተና ነው ማለት ነው። ይህን ካለፍን በኋላ ሸይጣን ይፈታል። ሸይጣን ከተፈታ በኋላ ነው ማለት ነው እኛ የምንፈተነው። አሁን ይሄ አላህ ሱብሓነሁ ወተዓላ አስሮልን በዚህ ወር ተለማምደን ልምምዳችንን ደግሞ
ለቀጣይ ህይወታችን መሰረት እንደሆነን ማለት ነው የረመዳን ወር
ዘላቂነት ያለውን ዒባዳ እንድንሰራ ነው። አላህ ሱብሓነሁ ወተዓላ እስቲቃማ ያለውን ዒባዳ እንድንሰራ ነው የሚፈልገው እንጂ ረመዳን በመጣ ቁጥር ለረመዳን የረመዳንን ሳይሆን ማምለክ ያለብን አላህ ሱብሓነሁ ወተዓላ ነው ማምለክ ያለብን። ረመዳን ሲመጣ ለረመዳን ኢባዳ መስራት ረመዳን ስለመጣ ምናምን ተብሎ የሚሰራ ኢባዳ ለረመዳን ነው ብዬ ነው የማስበው። ረመዳንም እንደ መገዛት ነው እንጂ አላህ ሱብሓነሁ ወተዓላ መገዛት አይደለም። አላህ ሱብሓነሁ ወተዓላ ሁልጊዜም አለ። አላህ ሱብሓነሁ ወተዓላ የማይሞት ጌታ ነው ማለት ነው። ስለዚህ በዚህ ወር ብቻ ሳይሆን የሚኖረው አላህ ሱብሓነሁ ወተዓላ በሌሎችም ወር ይኖራል። የኔ አስተያየት ይሄ ነው።
ተጨማሪ ሀሳብ የለም?
ተጨማሪ ሀሳብ የለም።
ነዓም፣ ወንድማችን ረያን የተናገረው ነገር ትልቅ ነገር ነው። አላህ ስብሓነሁ ወተዓላ በዚህ በኮቪድ-19ም ፈትኖናል። በሌሎችም በሽታዎች ከዚህ በፊት ሳርስ እና Spanish flu በተባሉ ከቀደምት አባቶቻችን የተፈተኑበት በሽታ አለ። ብዙ ፈተናዎች አልፈዋል። እናም እኛ አሁን ማድረግ ያለብን ነገር ወደ ራስነታችን፣ ወደ ማንነታችን፣ ወደ ቁርአንና ወደ ሐዲስ
ወደ በፊቱ ሰሓቦች፣ ወደፊት ቀደምት የነበሩት ሰሓቦች፣ ታቢያዊዎች ወደ እነሱ አቋም ነው መመለስ ያለብን ማለት ነው።
ናዓም፣ ወደ ትክክለኛው አቋም፣ ወደ ቁርአን፣ ወደ ሐዲስና ወደ ሰሓቦች አረዳድ ነው መመለስ ያለብን። ይሄ ደግሞ የሚመጣው በወንጀል ነው። ከወንጀሎች ሁሉ ደግሞ ትልቁ ወንጀል ሰው ላይገነዘበው ይችላል። ብዙ ሰው ሊያናንቀው የሚችል ነገር ነው። ሽርክ፣ አሽርኩ ቢላህ ነው። በአላህ ስብሓነሁ ወተዓላ ላይ ማጋራት ነው።
ወንድሜ አንድ ነገር የምጨምረው አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጻቶች ይነግረናል።
ነዓም። ነዓም።
ወማ ቀውሙ ሉጥ ከዘረዘረ በኋላ የሉጥ ህዝቦችን፣ የሁድ ህዝቦችን፣ የተለያዩ የነብያት ዘመናት ከጠቀሰ በኋላ ወማ ቀውሙ ሉጥ ሚንኩም ቢበዒድ ይላል አላህ ስብሓነሁ ወተዓላ።
ነዓም።
የሉጥ ህዝቦች ከእናንተ በጣም አይርቁም።
ነዓም።
አላህ ስብሓነሁ ወተዓላ ይህን ፈተና ያመጣው በሌላ ትውልድ ሊቀይረን ቢሆንስ?
ነዓም።
አላህ ስብሓነሁ ወተዓላ እኛን አጥፍቶ እሱን የሚወዱት እሱ የሚወዳቸውን
የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ በመሆናችን ነው እንጂ ይሄ ራሱ በሰራነው ወንጀል ልክ ቅጣት ራሱ መባል ማይችል ነገር ነው። በጣም ትንሽ ነገር ነው። ቅጣት ራሱ ሊባል ማይችል ነገር ነው። የሆነ በዚህ ሰሞን ጥናታዊ ጽሁፍ እየሰማሁ ነበርና በዛ ጥናታዊ ጽሁፍ ላይ በጣም የቀረበው ነገር የሚሰሩ ወንጀሎች በዓለም ደረጃ እንደዚህ አይነት ወንጀል አለ ወይ ብዬ እስከማስብ ድረስ ነው። ከዛ ጥናታዊ ጽሁፍ ውስጥ አንዱ ልጥቀስልህና በጣም አሳፋሪ የሆነው የሉጥ ህዝቦች የጠፉት እንደሚታወቀው በእንትን ነው፣ በሊዋጥ ወንጀል ነው። እናም በዛ ጥናታዊ ጽሁፍ ላይ የሰማሁት ነገር ምን ይመስልሃል? የአሜሪካዋ አምባሳደር እዚህ ኢትዮጵያ በምትመጣበት ሰዓት ይሁን ወይም ሌላ ሀገር ይሁን ባላስታውስም፣ ያው ወደ አንድ ሀገር አምባሳደር በምትሆንበት ሰዓት የምታቀርበው ጽሁፍ ምንድን ነው? ሰው አገር ላለማ ነው፣ አገር ላሳድግ ነው በሚልበት ሰዓት ግን አሳፋሪ የሆነ ወንጀል ለማስፋፋት፣ ይህ ሊዋጥን ለማስፋፋት ነው ብሎ እስከ መናገር ድረስ፣ ወንጀሉ በአፍ እስከ መናገር ድረስ የተደረሰበት ተጨባጭ ላይ ነው ያለ ነው። ወንጀልን በአፍ ተናግሮ ራስን እንደ በወንጀሉ እንደ መኮፈስ ቲቤት ከአላህ ስብሐነሁ ወተዓላ ጋር ትልቅ ፍጥጫ የተገጠመ ነገር ነው የሚመስለው በአሁኑ ሰዓት ላይ። አምላክነት ደረጃ ላይ ለመድረስ አምላክ እንደ ነን ለማለት ራሱ የተደረሰ እንደነ ፊርዓውን የጠፉበት ይታወቃል። አና ረቡኩም ልአዕላ በማለት ነው የጠፋው። ያው ሊሳነል ሓልና ሊሳነል መቃል የሚባል አለ። ሊሳነል ሓል የሚባለው ምንድን ነው? ሰውየው በሚያሳየው action፣ በሚያሳየው እንቅስቃሴ የሚመጣ ምንድነው የሚናገረው፣ ከዛ ከሚንቀሳቀሰው እንቅስቃሴ ከሳይኮሎጂ የሚጠናው ጥናት የሚወሰደው ሀሳብ ይሄ ምን ይባላል? ሊሳነል ሓል ይባላል። እና ተጨባጭ ሁኔታው ይሄ ነው የሚመስለው ማለት ነው። አምላክነት ደረጃ ራሱ እስከ መድረስ ነው የተደረሰው። ነዓም፣ ለዛ መጀመሪያ ላይ ከወንጀሎች ሁሉ ወንጀል ትልቁ አሽርኩ ቢላህ ነው። በአላህ ስብሐነሁ ወተዓላ ላይ ማጋራት፣ በአላህ ስብሐነሁ ወተዓላ ላይ ደግሞ ማጋራት አላህ ስብሐነሁ ወተዓላ ትልቅ ማይምረው ወንጀል ነው። አንድ ሰው ከሞተ፣ ነፍሱ ከተቋረጠች በአላህ ስብሐነሁ ወተዓላ ላይ ማጋራትን አይምርም። ምክንያቱም ሊጠየቅ የሚገባው አላህ ነው፣ የማይሞተው ጌታ አላህ ስብሐነሁ ወተዓላ። እኛም የእሱ የሆነው አምላካችን ነው እንጂ መጠየቅ ያለብን ለቆሌ፣ ለአድባር፣ ለቃጥባሪ፣ ለአብሬት፣ ለምንድነው በቃ የሚባሉ ነገራቶች አሉ። ለነዛ አይደለም እኛ እርዳችን የምናደርገው፣ ሰላታችን የምናደርገው። አላህ ስብሐነሁ ወተዓላ ምንድነው? ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን፣ ለአላህ ስብሐነሁ ወተዓላ ነው በላቸው። ይሄ በላ የመጣው ለቀልድ አይደለም። ብዙ ኡማዎችን በምናይበት ሰዓት ከዚህ ቀደም የነበሩ ኡማዎች እንደነ ኑሕ፣ የኑሕ ህዝቦች የጠፉት እንደሚታወቀው ውሃ አጥለቅልቋቸው ነው። የጠፉበት ምክንያት ደግሞ የሚገርም ነገር በአንድ ወንጀል ነው። በዚህ በትልቁ ወንጀል በሽርክ ምክንያት ነው የጠፉት። እኛ ግን ይሄ ሽርክ በዓለም ላይ እየተሰራ ነው። ሽርክ በዓለም ላይ
ዘመን አብሶ በጣም በዝቷል ሽርክ።
ነዓም።
እንደምታየው ከሆነ አብሶ አሁን ደግሞ የሌላ ሃይማኖት ተከታዮችም ምን ያደርጋሉ? ወደ ገጠር አካባቢ እየሄዱ ገጠር አካባቢ
ነዓም፣ ወደ ሽርክ
ወደ ሽርክ ነው የሚጠሩት። በቁሳቁስ እየደለሉ፣ በቁሳቁስ እየደለሉ ሙስሊሞችን እየሸወዱ ማለት ነው።
የሚጠሩት። ከትክክለኛው መንገድ ከትክክለኛው መንገድ
ሙስሊሞች እኛ ዲናችንን ግን ብናውቅ ኖሮ ይሄ ሁሉ በላ ባልመጣብን ኖሮ ነበር ማለት ነው።
ነዓም፣ ትክክል ነው። ይሄ ሁሉ በላ የመጣው በዚህ ምክንያት ነው። ዋናው ዒልም ያስፈልጋል ማለት ነው። ሉቅማን ለልጁ በሚመክረው ሰዓት ምንድን ነው ያለው? لا تشرك بالله ነው ያለው። በአላህ አታጋራ ነው ያለው። إن الشرك لظلم عظيم፣ ሽርክ ማለት ትልቅና ትልቅ ወንጀል ነው፣ ትልቅ ቅጥፈት ነው ብሎ ነው የነገረው። ለዛ ተመልካቾቻችን ለእናንተ የምናስተላልፈው ሽርክ ወይም በሽርክ በአዕማል ሽርክያ ላይ ያላችሁ ከሆነ፣ ማለትም በአዕማል ሽርክያ ላይ በምንልበት ሰዓት ብዙ ሰዎች የማይረዱት ነገር አለ። ሽርክ በሚባልበት ሰዓት እንትን ነው የሚመስለው፣ ይሄ እንትን በቃ ይሄ ከእስልምና ብቻ የሚያስወጣው ሽርክ ሳይሆን ትንሹም ሽርክ፣ ዋናው ግን ከእስልምና የሚያስወጣ፣ አዎ፣ ትልቅ ዋናው ግን የሚያስፈልገው መጠንቀቅ ያለባቸው ከእስልምና የሚያስወጣው ሽርክ ነው ማለት ነው።
ግዴታ ትልቁ ሽርክ ይመስላቸዋል። ከእስልምና የሚያስወጣው ሽርክ ይመስላቸዋል። ትንሹም ሽርክ አለ።
ነዓም፣ በዚህ ላይ መጨመር የምትፈልገው ሀሳብ ካለ?
አሁን ያው ባለፈው ቪዲዮ፣ ውድ ተመልካቾቻችን፣ የባለፈው ቪዲዮ link እናስቀምጥላችኋለን። በባለፈው ቪዲዮ እንደተነጋገርነው ነው፣ ስለ ዳሩ ዚክር ዓላማ ምናምን ነግሬሃለሁ። እሱም አሁን ዳሩ ዚክር Islamic Center ስለዚህ ስለ ሽርክ የሚባለውን ነገር አውግዞ ለመጣል የሱናን ባንዲራ የሚል መርሆ ይዞ ተነስቶ አውግዞ ለመጣል ይህን ሽርክ የሚለውን ነገር እሱን ይዞ እየተንቀሳቀሰ ነው ማለት ነው።
ናም ኢንሻአላህ ተዓላ።
አላህ ሱብሓነሁ ወተዓላ ደግሞ ከረዳ በሁሉም ዓለም እንደርሳለን ብለን ነው የነየት ነው ማለት ነው።
ኢንሻአላህ አላህ ሱብሓነሁ ወተዓላ ይርዳን። ግን አሁን እዚህ ላይ ስለ ሽርክ ተነጋግረናል። ዋናው ማስተው ያለብን ነገር ሽርክ በአላህ ሱብሓነሁ ወተዓላ ላይ ማጋራትን ማስተው አለብን። እንደነ ትላልቅ አላህ ሱብሓነሁ ወተዓላ ይርዳቸውና ትላልቅ ቻናሎች አሉ በዚህ ጉዳይ ላይ የሚናገሩ ዘመቻ የጀመሩ ማለት ነው። እንደነ ነሲሐ ቲቪ ያሉ ትላልቅ ቻናሎች አሉ። አልሐምዱሊላህ ረቢል ዓለሚን አላህ ያብዛልን። እና እንደነዚህ አይነት ቻናሎችን እኔ ማሳሰብ የምፈልገው ነገር ስለ ተውሂድ ይነገራል፣ ይደርሳል፣ እናደርሳለን ኢንሻአላሁ ተዓላ እናደርሳለን። ግን እነዚህ ተቋሞች ጠላት አለባቸው። የመጀመሪያው ጠላታቸው አንደኛው ጠላታቸው አሸይጣን ነው። ሸይጣን ጠላታቸው። ሁለተኛ ደግሞ ሙብተዲዖችና ሙሽሪኮች ካፊሮች በእነሱ ላይ ጠላቶች ናቸው። ሶስተኛ ደረጃ ደግሞ ማለት ነው ገንዘብ ጠላታቸው ነው። ለዛ እነዚህን ሶስት ጠላቶች ከነሱ መመከት አስፈላጊና አንገብጋቢ ጉዳይ ነው የሚመስለኝ። በዚህ ላይ የምጨምረው ነገር ካለ እነዚህን እንትኖች እነዚህ ተቋማቶች እንዳይፈርሱ እንዳይወድቁ ማድረግ ያለብን ነገራቶች እስቲ ንገረኝ።
እንዳልከው ነው። እነዚህ በጣም ብዙ ጠላቶች ነው ያሏቸው።
ነዓም።
እነዚህን ደግሞ እኛ ሙስሊሞች በትክክለኛ አቂዳ ላይ የምንመራ ሙስሊሞች እነዚህን በገንዘብ መደገፍ አለብን። ገንዘብ የሚጠፋ ነበር።
ነዓም።
ማ ዒንደኩም ዩንፈድ ወማ ዒንደ ላሂ ባቂ ይላል አላህ ሱብሓነሁ ወተዓላ። እናንተ ጋር ያለው የሚያልቅ ነው፣ አላህ ሱብሓነሁ ወተዓላ ዘንድ ያለው ነው ዘላለማዊ ይላል አላህ ሱብሓነሁ ወተዓላ።
ትክክል።
እናም ይህን ገንዘብ ሳንሰስት ማውጣት አለብን ማለት ነው።
ኢንሻአላህ።
ትክክለኛ የአህለ ሱና ወልጀማዓ መንሀጅ የሚተላለፍበት ጣቢያ
ነዓም
እንደዚህ ተዘጋጅቶልን ቀርቦልን እድሉን ስናጠፋ አላህ ሱብሓነሁ ወተዓላ ይጠይቀናል። ስለዚህ ወንድምና እህቶቼ እኔ አሁን የምለው ነገር እነዚህን ጣቢያዎች እናብዛ። ገንዘብ ቸግሯቸው ከሆነ በገንዘብ እንርዳቸው። እኔ ይሄን ነው የምለው።
እሺ አዎ ትክክል ነው ወንድማችን ረያን ያለው መርዳት አለብን። እነዚህን በተለይ ሽርክን የመዋጋት ዋነኛ የእስልምና መሰረታዊ ጠላቱ የሆነውን ሽርክ የላኢላሃ ኢለላህ ጠላት የሆነውን ሽርክ የመዋጋት አጀንዳን የያዙ የመዋጋትን ትልቅ አጀንዳ የያዙትን እነሱን እናበረታታቸው። እነሱን ካላበረታተናቸው የምናበረታታቸው ካልቻለን በዱዓ፣ ትልቁን ከቻለን ደግሞ በእውቀት፣ እውቀት ያለው ሰው ይምጣና እነዛ ሚዲያዎች ላይ ወይም እነዛ መዳሪሶች ላይ ዳዕዋ ያድርግ። ከዛ በመቀጠል ደግሞ እየሄደ ወደ ታች ገንዘብም ሊመጣ ይችላል። በተለይ ገንዘብ ትልቅ ማነቆ ነው በአሁን ሰዓት ላይ ሚዲያም ለመክፈት ሊሆን ይችላል። አሁን በቅርቡ ነሲሐ ቲቪ ትንሽ ላልሰሙ ሰዎች ነው የምናገረው። ብዙዎቹ አብዛኞቹ እንደሰሙት አስባለሁ። ነሲሐ ቲቪ በጣም የኢኮኖሚ መዝቀጥ ነው የሚባለው አይደለ? ኢኮኖሚው ዘቅጦ ነበረ። አልሐምዱሊላህ ረቢል ዓለሚን በተለያዩ ወንድሞች ኢንሻአላህ አሁን በጥሩ ደረጃ ላይ በአላህ ሱብሓነሁ ወተዓላ ይዝን ይገኛል። የነሲሐን ቲቪ ደግሞ እንትን የፈለጋችሁ ወንድሞች፣ ነሲሐ ቲቪን ለመርዳት የፈለጋችሁ ወንድምና እህቶች ከታች screen ላይ የምትመለከቱትን ማሰረ እንትን መረጃዎች አሉ። በእነዚያ መረጃዎች የነሲሐን ቲቪ መርዳት ትችላላችሁ ማለት ነው። ቀጣዩ ደግሞ ሌሎችንም ሚዲያዎች ሌሎችንም በተውሂድ ዙሪያ ላይ በተለይ በተውሂድ ዙሪያ ላይ የሚሳተፉ ሚዲያዎች እነዚህ ሊደገፉ ይገባል ማለት ነው። ነዓም። ደግሞም በሌላ ጎን ደግሞ ትክክል ያልሆኑ ሚዲያዎች አሉ። ትክክል ያልሆነን አስተሳሰብ የሚረጩ፣ በህብረተሰቡ ላይ አስተሳሰቡን የሚያበላሹ፣ በግልጽ በማወቅም ሊሆን ይችላል፣ በሲራም ሳይኖራቸው ሊሆን ይችላል። ዚና ራሱ ዚና በግልጽ የሚታይበት ቲቪ አለ። ዚና ኢስላማዊ ቅብ ለብሶ ኢስላማዊ ቅብ ተሰጥቶት ወንድና ሴት ተቀማምጠው እዛ ቦታ ላይ ስለ ዲን ፊቷ ተከፍታ ወላሂ በጣም የሚያስጠላ ዲን ራሱ የሚመስል ዲንን የሚያጠፋ ነገር ነው የሚመስለው። ነዓም ትክክል ያልሆነ ስራ ነው የሚሰራው። እነዛን በመምከር በመገሰጽ ካልተቻለ ደግሞ ሌሎችንም ነገራቶች በማድረግ ወደ እነሱ ቀረብ ብሎ በመገሰጽና በመምከር ነው። ሌላው ደግሞ እነዚህ ሚዲያዎችን ደግሞ ትክክለኛ አቋም ይዘው ወይም ሁሉም ሰው ፍጹም ነው ማለት አይቻልም። ፍጹም ላይሆኑ ይችላሉ። ግን በትንሹ ምክር የሚያስፈልጋቸው እውቀት እንዲተላለፍባቸው ክፍት ያደረጉ ሚዲያዎች አሉ። ሌሎች ሚዲያዎች አሉ። በእነዚያ ሚዲያዎች ደግሞ ሊሰራ ይገባል። በአሁኑ ሰዓት የፊትና ዘመን ነው። ፊትና የበዛበት ዘመን ነው። ለዛ ሊሰራ ይገባል ነው ምለው ማለት ነው። ኢንሻአላህ ጠቅለል እናድርገው። አሁን እዚህ ሊያልቅ ስለሆነ ሰዓቱም አልሐምዱሊላህ ጥሩ ተነጋግረናል። ሊያልቅ ስለሆነ ትንሽ ጠቅለል እናድርገው።
ያው እኔ የምለው አሁን ይሄ ሙሲባ ባለበት ሰዓት ሁኔታ ሁላችንም ተረባርበን ዱዓ በማድረግ በጣም በቃ የሚያስለቅስ የሚያንገበግብ ሁኔታ ላይ ነው ያለ ነው። በቀን እስከ 5,000 ሰው የሚሞትበት ሀገር አለ። ሀያላን ሀገራት እኛን ይረዱናል ብለን እስከ ዛሬ ቁጭ ብለን ነበር።
ምንም
የአላህ ሱብሓነሁ ወተዓላ ፍላጎት ካልሆነ እንደማይሆን እያየን ነው ማለት ነው። ምንም ነገር እንደማይሆን
በተጨባጭ እንደው የሚታየው እኛ እንደውም የምንረዳቸው ነው የሚመስለው። ነዓም፣ ከኛ ራሱ እርዳታ እንደሚጠብቁ ነው የሚመስለው። አዎ።
በጣም በቃ በጣም አስከፊ ሁኔታ ላይ ነው ያለ ነው ወንድምና እህቶች። አሁን ወንጀልን ትተን ጭራሽ ለጭራሽ ወደ ዒባዳ፣ ወደ አላህ ስብሓነሁ ወተዓላ የረሱል ሰለላሁ ዐለይሂ ወሰለም ሷፊ የሆነው መንሃጅ ተከትለን ዒባዳችንን ቀጥ አድርገን ልንሰራ ይገባል። እስከ ዛሬ ድረስ አላህ ስብሓነሁ ወተዓላ ዝም ብሎናል። አላህ ስብሓነሁ ወተዓላ ደግሞ ሲቆጣ የሚቆጣበትን ነገር እኛ አናውቀውም። አላህ ስብሓነሁ ወተዓላ ገና እቺ ጥቂት ይሆናል ጥቂት አሁን እንደምታየው ነው። እየጠፋን እየጠፋን ልንሄድ እንችላለን።
ነዓም።
እና አሁን እኔ የምለው ይሄ ነው።
እሺ እሺ፣ ወንድማችን በአጭሩም ተናግሮታል። ወደ አላህ ስብሓነሁ ወተዓላ መመለስ አለብን። ወደ አላህ ስብሓነሁ ወተዓላ እስጢላህ ማድረግ አለብን። አላህን ስብሓነሁ ወተዓላ መታዘዝ አለብን ብሏል ወንድማችን። ኢንሻአላህ በዚሁ እናበቃለን። በሌላ በቀጣይ ፕሮግራሞች አላህ ስብሓነሁ ወተዓላ ያገናኘናል። ኢንሻአላህ ተዓላ እንሰራለን። ሌሎች ፕሮግራሞችን ኢንሻአላህ ተዓላ እንሰራለን። ከቤቶቻችን ሆነን የምንሰራቸው ፕሮግራሞች ኢንሻአላህ ተዓላ ይኖራሉ። በዚሁ እናጠቃልል ወንድም ረያን፣ እናጠቃልል። እሺ ወንድሞች እናቶች፣ screen ላይ የምታዩትን አድራሻዎች በመያዝ የነሲሐን ቲቪ ዳሩዚክር Islamic Center ለመርዳት የምትፈልጉ ወንድሞችና እህቶች ካላችሁ እዛ ላይ መረጃውን በማየት የአባልነት ቅጽም ኢንሻአላሁ ተዓላ በቅርቡ እናዘጋጃለን። በአባልነት ቅጽ በመግባት ቋሚ አባል መሆን የምትችሉበትን ፈንድ እያመቻችን ያለ ነው። ለዛ ኢንሻአላህ በዚህ በቅርቡም website ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ከሆነ website ኡ ተሰርቶ ተጨርሷል። ዳሩዚክር አካዳሚ የሚልም መርሃ ግብር ተይዟል ማለት ነው። በበጋ የሚጀምር ነው። በኦንላይን ነው የሚማሩት ማለት ነው። ሰርተፍኬት ያለው ነው። ፈተና ያለው ነው። ሙሉ ለሙሉ ፈተና ያለው ነው። አላህ ስብሓነሁ ወተዓላ ከፈቀደ እናደርገዋለን ኢንሻአላሁ ተዓላ። Website ኡ ተሰርቶ ተጨርሷል። አሁን አንዳንድ ስራዎች ነው የቀሩት። ለትንሽ መረጃ ነው እነዚህ። በዚሁ እናብቃ። አደራ አደራ፣ ተውሂድን አደራ፣ ሽርክን ደግሞ በመጠንቀቅ ላይ አደራ። ኢንሻአላህ አቂዳችንን ትክክለኛ ከሆነ ከቁርአን ከሐዲስና ከሰሓቦች አረዳድ እንያዝ። ይህን ዒዳችንን አላህ ስብሓነሁ ወተዓላ በጥሩ ሁኔታ አላህ ስብሓነሁ ወተዓላ በደስ በሚል ሁኔታ እንድናሳልፈው እንዲያደርገን አላህን ስብሓነሁ ወተዓላ እማጸናለሁ። በዚሁ አበቃለሁ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ሰላም ዓለይኩም።